ሰላም አለይኩም ወራህመቱላሂ ወበረካቱ። እስቲ ደግሞ ኢማሙ ትርሚዚ ስለ አላህ ባህሪያት አቡ ዒሳ ምን ይላሉ የሚለው እናያለን። መጀመሪያ የአህባሹን ንግግር አዳምጠን እንምጣ ኢንሻአላህ።
وصف الله بمعنى من معاني البشر فقد كفر ብለዋል። አላሁ ተባረከ ወተዓላን ከፍጡራን ባህሪ በአንድ ባህሪ የገለጸ የሆነ ሰው፣ ከሰው ባህሪ ውስጥ በአንድ ባህሪ የገለጸ የሆነ ሰው በእርግጥም ከእስልምና ወጥቷል።
እሺ፣ እሱ ጦሃዊያን አወቅኩ ብሎ ነው ዝላይ እንትን ያለውና ትክክል ነው። አላህን በፍጡራን ባህሪ የገለጸ ሰው እሱ የፈለገው ወሃብዮች አላህን በፍጡራን ባህሪ ይገልጻሉ ነው። አቡ ዒሳ ትርሚዚ ምን ይላሉ በዚህ ላይ ማለት ነው? وقد روي عن عائشة عن النبي صلى الله عليه وسلم። በነገራችን ላይ ይሄ ትርሚዚ ነው እንግዲህ የወሃቢያ ኪታብ አይደለም። ትርሚዚ የሚሉት ምን ወሃቢያ ይሏቸው እንደሆነ አላውቅም። وقد قال غير واحد من أهل العلم في هذا الحديث፣ ስለ ሶደቃ በተነገረው አላህ ሶደቃን በቀኙ ይቀበላል የሚለው ሐዲስ ላይ ማለት ነው። ሐዲሱ ትርሚዚ ላይ ነው ያለው። ምን አሉ? ይህን ሐዲስ አስመልክቶ በጣም ብዙ ዑለሞች እንዲህ አሉ ይላል። ይህን ሐዲስ አስመልክተው وما يشبه هذا من الروايات في الصفات من الصفات፣ ስለ አላህ ሱብሓነሁ ወተዓላ ባህሪያት ዙሪያ ላይ የመጡ ሐዲሶችን ዘገባዎችን በሙሉ፣ ለምሳሌ ونزول الرب፣ ትርሚዚ ነው የማነብላቸው أيها الأحباش፣ ونزول الرب تبارك وتعالى كل ليلة إلى سماء الدنيا፣ በየሌሊቱ አላህ ወደ ቅርቧ ሰማይ ይወርዳል የሚለውን ሐዲስ ይመስል قالوا ዑለሞች ምን አሉ? አንተ ዑለማ የምትላቸውና ኢማሙ ትርሚዚ ዑለማ የሚላቸው በጣም የተለያዩ ናቸው። አንተ ለራስህ የተመቸውን ዑለማ የምትላቸው አይደለም። ምን አሉ እነዚህ ዑለሞች? قد تثبت الروايات في هذا ويؤمن بها፣ ዘገባዎች ተረጋግጠዋል፣ በዚህ የጸደቁ ናቸው፣ ይታመንባቸዋል አሉ። እናንተ አታምኑም። ምክንያቱም ሸኻቸው ዶክተራቸው ምንድን ነው ያለው? ስለ ሲፈት የመጣ ባህሪ በሙሉ ነብዩ ቢሉትም አንቀበልም ብሏል አይደለም? ይሄ ደግሞ እነሱ እናምናለን እያሉ ስለዚህ ስለ የትኛው ዑለማ እንደምታወራም አላውቅም። ونزول الرب ይሄን ሁሉ ولا يتوهم፣ ወደ ሌላ አቅጣጫ ሌላ ነገር መጠራጠርና መገመት አይቻልም በዚህ ጉዳይ ላይ ይላሉ። የሰው ባህሪ ጋር ፍጡር ባህሪ ጋር ይመሳሰላል ተብሎ መገመት አይቻልም አሉ ትርሚዚ ናቸው። ولا يقال كيف፣ ከይፍያው እንዴት ነውም አይባልም። ልብ በል أيها الأحباش። هكذا روي፣ ይሄ ከማን ነው የተወራው? عن مالك ከኢማሙ ማሊክ وسفيان بن عيينة ከነዚህ ታቢዕዮች وعبد الله بن المبارك። አየህ ተራራ ተራራ የሆኑ ዑለሞች ናቸው። አንተ ዑለማ የምትላቸው ጋር አይገናኙ አባቴ። እሺ፣ أنهم قالوا في هذه الأحاديث፣ በእነዚህ ሐዲሶች ዙሪያ ምን አሉ እነዚህ ዑለሞች ኢማሙ ማሊክ፣ ሱፊያን ብኑ ዑየይና፣ አብዱላህ ብኑ ሙባረክ? أمروها بلا كيف፣ እንደመጣች አሳልፏት፣ ከይፍያዋ ውስጥ እንዳትገቡ፣ ከይፍያው እንዴት ነው እንዳትሉ አሉ። ልብ በል ትርሚዚይ ናቸው። وهكذا قول أهل العلم من أهل السنة والجماعة። አንተ አህባሹ አህለ ሱና ወልጀማዓ የምትላቸው እነማን ናቸው? አህለ ሱናዎች ንግግር ይሄ ነው አሉ ኢማሙ ትርሚዚ። የአላህን ሲፈት ተቀብሎ በዛው ማሳለፍ ማለት ነው። وأما الجهمية፣ አንተ أيها الأحباش ጀህሚያ፣ እናንተ ጀህሚይ ናቸው። ላላወቃችሁ ግን ያው ጀህሚያዎችማ فأنكرت هذه الروايات፣ እነዚህን ዘገባዎች አይቀበሉም አሉ። ልብ በል። وقالوا هذا تشبيه ይሄ ፍጡር ጋር ማመሳሰል ነው። አሁን አንተ ሙጀሲማ ካፊር ነው ስትል የነበረው ይሄው ተሽቢህ ነው አሉ ጀህሚያዎች። ልክ ጀህሚያ እናንተም ድሮ የነበሩ ጀህሚያዎች ዛሬ የነበራቸው ሐባሹ ጀህሚያ ናቸው። وقد ذكر الله في غير موضع في كتابه اليد والسمع والبصر። አላህ ቁርአን ላይ እጅን፣ መስሚያን፣ በሰር ማየቻን ቁርአን ላይ ብዙ ቦታ ላይ ጠቅሷል አሉ ኢማሙ ትርሚዚ። فتأولت الجهمية هذه الأحاديث፣ ጀህምያዎች ዛሬ ደግሞ ሀባሾች ማለት ነው። ይሄንን አውለውታል፣ አጣመውታል። ففسروها على غير ما فسر أهل العلم፣ የእውቀት ባለቤቶች ባልተረጎሙበት ጀህምያዎች ፈስረውታል። አህባሾች ማለት ነው ጀህምያ። ይሄ እቺን ቪዲዮ የምታዳምጡ ሰው ጀህምያ ሲባል አህባሽ ማለት ነው። وقالوا إن الله لم يخلق آدم بيده፣ ጀህምያዎች ምን አሉ? አላህ አደምን በእጁ አልፈጠረውም አሉ። وقالوا ምን አሉ ታዲያ? إن معنى اليد هاهنا القوة፣ በቁዋ ፈጠረ እንጂ በእጅ አይደለም አሉ። አህባሾች ታዲያ ምንድን ነው የሚሏቸው አሁን?
እጅ አይባልም ነው የሚላቸው አይደለም? እሺ፣ وقال إسحاق بن إبراهيم إنما يكون التشبيه። ይችን ልብ ብላችሁ አዳምጡኝ። እዚሁ ትርሚዝይ ላይ ነው። ኢስሐቅ የሚባሉት ኢብኑ ኢብራሂም የሚባሉት ዓሊም ምናሉ? ተሽቢህ የሚባለው ፍጡር ጋር ማመሳሰል የሚባለው إذا قال يد كيد የአላህ እጅ እንደኛ እጅ ነው ከተባለ ነው። አህለ ሱናዎች ታዲያ የአላህ እጅ እንደኛ እጅ ነው ያሉት የት ቦታ ነው? እስኪ እኔ ማወቅ ፈልጋ የት ቦታ ነው? أيها الأحباش أو مثل يد ወይም እንደኛ እጅ ቢጤ ነው ሲባል ነው ተሽቢህ የሚባለው። أو سمع كسمع የአላህ መስሚያ እንደኛ መስሚያ ነው ሲባል ነው ተሽቢህ የሚባለው። أو مثل سمع فإذا قال አንድ ሙስሊም سمع كسمع ካለ፣ የአላህ መስሚያ እንደኛ መስሚያ ነው ካለ፣ أو مثل سمع ወይ እንደኛ ቢጤ ነው ካለ فهذا تشبيه እውነት ነው፣ ይሄ ተሽቢህ ነው። የአላህ መስሚያ እንደኛ ነው፣ የአላህ ማያቻኛ እንደኛ ነው፣ የአላህ እጅ እንደኛ ነው ካለ ይሄ ፍጡር ጋር ማመሳሰል ነው፣ ተጅሲም ይባላል። አህለ ሱናዎች ግን وأما إذا قال የትርሚዚ ንግግር ነው። كما قال الله تعالى يد وسمع وبصر ለአላህ መስሚያ አለው፣ እጅ አለው፣ ማያቻ አለው ካለ ولا يقول كيف ከይፍያውን እንደዚህ ነው አይልም። ولا يقول مثل سمع ولا كسمع እንደኛ መስሚያ ነው ማያቻ ነው አይልም። فهذا لا يكون تشبيها ይህማ ማመሳሰል አይባልም። አላህ መስሚያ አለው፣ ማያቻ አለው፣ እጅ አለው ሲባል እንደኛ አይደለም ከተባለ ተሽቢህ አይደለም አሉ። ይኸው ለምን? وكما قال تعالى ليس كمثله شيء وهو السميع البصير አላህን የሚመስል አንድም ነገር የለም። እሱ ሰሚና ተመልካች የሆነ ጌታ ነው። አላህ سبحانه وتعالى ማንንም አይመስልም። ግድ ይመስላል ይላሉ ብላችሁ ውሃብያ፣ ሙሸቢሃ፣ ሙጀሲማ ዝም ብሎ መበጥረቁ ይሄ ጥሩ አይደለም። ይሄ ኢማሙ ትርሚዚ ናቸው። እንግዲህ ኢማሙ ትርሚዚ ይህንን አሉ፣ እናንተ ደግሞ ሌላ እያላችሁ ነው። ስለዚህ እናንተ የምታወሩት የጀህሚያዎችን አቂዳ ነው፣ የሙስሊሞችን፣ የታቢዮች፣ የሰለፎችን አይደለምና ይሄ አህለ ሱናዎችን አይመለከትም። ሰላም አለይኩም ወራህመቱላህ።